ሊቃውንተ ቤተ ክርስቲያን፣ በዛሬው ዕለት ቀድሳችሁ ያቆረባችሁን አባቶቻችን ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ልዑል እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያም የወላዲተ አምላክ የቃል ኪዳን የአስራት ልጆች፣ የቅድስት ቤተ ክርስቲያን አባላቶች፣ በአምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ቸርነትና ምሕረት ይቅርታና ለጋስነት የባህሪ ገንዘቡ የሆነ ልዑለ ባህሪ እግዚአብሔር አምላካችን ያለፈውን በደላችንን ሳይሰፍር ኃጢአታችንን ሳይቆጥር በቸርነቱ በምሕረቱ ጠብቆ ተንከባክቦ ለዚህ አድርሶ ከተኛንበት ያልጋችን ላይም እንዳንቀር ከተኛንበትም ቀስቅሶ ወደዚህ አምጥቶ ስሙን እግዚአብሔር ይመስገን ብለን እንድናመሰግነው የወደደና የፈቀደ ልዑል አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁን። አምላክን በድንግልና ጸንታ በድንግልና የወለደች ከምድር እስከ ሰማይ የተዘረጋችዋ የወርቅ መሰላላችን አመናዊቷ መርከባችን የባህሪያችን መመኪያ የድኅነታችን ዘውድ የንጽሕናችን መሰረት የድኅነታችን ሁሉ መጀመሪያ መተኪያ አማራጭ ሁሉ የሌላት ከአምላካችን ቀጥላ ለእርሷም ክብር ምስጋና ለእርሷ ይድረሳት። ለእናታችን እልል ብላችሁ አመስግኗት እመቤታችን ወላዲተ አምላክ። ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይምዮም መላእክተ ለኩሉ ምድር ወይዘክሩ ስመኪ በኩሉ ትውልደ ትውልድ። መዝሙር 44 ከቁጥር 14 ጀምረን በምንመለከተው በምናገኘው የእግዚአብሔር ቃል መነሻነት ለትንሽ ደቂቃዎች እንማማራለን። እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የረቀቀውን አጉልቶ የተከደነውንና የተሰወረውን ግልጽ አድርጎ ምስጢርን ገልጾ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። ለእናንተ ቁጭ ብላችሁ ለምትማሩት የልድያ ልቦና፣ ለእኔ ደግሞ ቁሜ ለምማረው የሐዋርያትን አንደበት የሐዋርያትን እውቀት የከፈተ እግዚአብሔር አምላካችን ለእኔም ለእናንተም ያድለን። ሕፃናትን ያዝ ታደርጓቸዋላችሁ ለትንሽ ደቂቃ እንዳይረብሿችሁ። በአባቶችሽ ፋንታ ልጆች ተወለዱልሽ። ወትሰይምዮም መላእክተ ለኩሉ ምድር፣ ስልጣንን በምድር ሁሉ ላይ ለባለስልጣናቶች ስልጣንን ትሰጫለች። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽንም ለልጅ ልጅ ያሳስቡልሻል። ቃሉን የተናገረው ልበ አምላክ ዳዊት የተናገረው ቃል ነው። ቃሉ የተነገረው ቅድመ ልደተ ክርስቶስ ከ1000 ዓመተ ዓለም በፊት የተነገረ ቃል ነው። እንደሚታወቀው ሁሉ ልበ አምላክ ዳዊት ያልተናገረው ስለ አምላካችን ስለ እግዚአብሔር ሰው መሆን፣ ከተወለደም በኋላ ስለ ጥምቀቱ፣ ከጥምቀቱም በኋላ ስለ ጾሙ፣ ከጾሙም ስለ ሞቱ፣ ከሞቱም ስለ ትንሣኤው፣ ከትንሣኤው ስለ ዕርገቱ፣ ከዕርገቱም ስለ ዳግም ምጽአቱ ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ያልተናገረው ንግግር የለም። ስለ እመቤታችን ስለ ቅድስት ድንግል ማርያም ደግሞ ስለ ቅድስናዋ፣ ስለ ንጽሕናዋ፣ ስለ ክብሯ፣ ስለ አማላጅነቷ፣ የአምላክ እናት ስለ መሆኗ ከአምላካችን ከመድኃኔዓለም ከኢየሱስ ክርስቶስ በታች እርሷን የሚያክል እንደሌለ ያልተናገረበት የመዝሙር ክፍል የለም። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ከሚለው ጀምሮ ከውስጥ ስንመረምር ስለ እርሷ ነው። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ ወተንሥኡ ነገሥተ ምድር ወመላእክት አዎ በጽዮን በደብረ መቅደሱ። ይህ ሁሉ አሁን ስለ እመቤታችን ስለ ድንግል ማርያም ያልተናገረበት የለም። ስለ መላእክት አማላጅነት፣ ተራዳይነት፣ ኃያልነት፣ ገናናነት፣ ክቡርነት ያልተናገረበት ጊዜና ሰዓት አልነበረም። ስለ ጻድቃን፣ ስለ ክብራቸው፣ ስለ ንጽሕናቸው፣ ስለ ተጋድሏቸው፣ ስለ ሰማዕታት ያልተናገረው ንግግር የለም። ስለ ሐዋርያት ዓለምን ዙረው ስለ ማስተማራቸው፣ ስለ ክብራቸው በኩሉ አጽናፈ ምድር ወፃ ነገሮሙ ብሎ ተናገረ። ዛሬ የምንመለከተው ስለ እመቤታችን ስለ ድንግል ማርያም የተናገረውን ንግግሩን ነው። በአባቶችሽ ፋንታ ልጆችሽ ተወለደልሽ አለ። እንግዲህ ስለ አባቶቿ ፋንታ እመቤታችን ድንግል ማርያም ወላዲተ አምላክን በመንፈስ ቅዱስ መነጽርነት ተመልክቷታል። እግዚአብሔር መንፈስ ቅዱስ አናግሮታል። ሌሎችም ነቢያት ተናግረውላታል። ነቢዩ ኢሳይያስ ምን ይላታል? ድንግል ብሎ ተናግሯታል። ነቢዩ ሕዝቅኤል ምስራቅ ብሎ ተናግሯታል። የምስራቅ ደጅ ብሏታል። የተዘጋች የምስራቅ ደጅ ብሏታል። እነ ሕዝቅኤልም እነ ዘካርያስ እነ ሚልክያስ በአጠቃላይ እነዚህ ነቢያት ስለ እመቤታችን ስለ ድንግል ማርያም ያልተናገሩት ንግግር የለም። ታዲያ ዳዊት ዛሬ ስለ እመቤታችን በአባቶችሽ ፋንታ ልጆች ተወለዱልሽ አለ። የትኞቹ አባቶቿ ናቸው? የእመቤታችን የድንግል ማርያም አባቶች እነማን ናቸው? ወደ ላይ ከፍ ብሎ ደግሞ በመዝሙር 86 ከቁጥር 1 ላይ ስለ ልደቷ ሲናገር መሰረታቲሃ ውስተ አድባር ቅዱሳን ይላል። መዝሙር 86 ከቁጥር 1 ላይ ምን ማለት ነው? የእመቤታችን የድንግል ማርያም የወላዲተ አምላክ ልደቷ በተቀደሱ ተራሮች ላይ ነው። የተቀደሱ ተራሮች ያላቸው ከፍ ብሎ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን ነው። ወደዚህም ሲመጣ እነ ዳዊትን፣ እነ ሰሎሞን ነው አባቶቿ እያለ የሚጠራቸው። ደግሞም ወደዚህ ሲመጣ ሐናና ኢያቄምን ነው። እነዚህን ሁሉ የተቀደሱ ተራሮች ነው መሰረቶቿ። ወደ ላይ የመጀመሪያው የሰው ልጅ ሁሉ መጀመሪያ የሆነው አዳም ስለ እመቤታችን ስለ ድንግል ማርያም ተናግሮላታል በምስጋና መልክ። በእመቤታችን ተአምረ ማርያም በመቅድሟ ላይ እመቤታችን ድንግል ማርያምን አዳም ማን ይላት ነበረ? ሔዋን ይላት ነበር ይላል። አእምሮ ከመ ትትወለድ እግዝእትነ ማርያም እምከርሠ፣ ወይም እመቤታችን ድንግል ማርያም ከእርሱ እንደምትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። ሕይወትነቷ ከገባበት የኃጢአት ጉድጓድ የማውጣት ሕይወት ነው። የእመቤታችን የአዳም ሕይወትነት ከገባበት የጨለማ ሕይወት ጎትቶ ማውጣት ነው ሕይወትነቷ። የእመቤታችን ሕይወትነቷ ከገባበት የሞት ጉድጓድ ወደ ሕይወት ሰገነት ማውጣት ነውና ስራው። ስለዚህ እመቤታችን ድንግል ማርያም ከእርሱ እንደምትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበረ። ከሔዋን በስተጀርባ የምትወለደዋ እመቤታችን ዳግማዊት ሔዋን ትዝ ብላው ታይታው በመንፈስ ቅዱስ መነጽር። አምላካችን እግዚአብሔርም ስለ እናታችን ስለ ድንግል ማርያም ሲናገር በእባቡና በሴቷ መካከል የተናገረውን ንግግር ማንሳት እንችላለን።
በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ጀምረን ስንመለከት የሰው ልጆች ውድቀት እንመለከተዋለን። በዚያ ውስጥ ደግሞ እግዚአብሔር ከእባቡና አዎ ከሴቷ ጋራ ከአዳም ከሔዋን እንዲሁም ደግሞ ከእባቡ ጋራ ሲናገር እንሰማዋለን። አዳም እግዚአብሔር ከእባቡ ጋራ በልሳነ ሰብእ ሲያናገር አዳም ማነው እግዚአብሔር እባቡን ሲረግመው እንሰማዋለን። በአንተና በሴቷ መካከል በሴቷ ዘርና በአንተ ዘር መካከል ታላቅ ጥላቻን አደርጋለሁ፣ የሴቷ ዘር እርሱ ራስ ራስን ይቀጠቅጥሃል ብሎ አምላካችን እግዚአብሔር የሴቷ ዘር እያለ የሚጠራው እመቤታችን ድንግል ማርያምን ነው። የሴቷ ዘር እያለ የሚጠራው ደግሞ የሚናገረው ደግሞ ከዘመናት በኋላ 5500 ዘመን ሲፈጸም ሲጠናቀቅ ከሴቷ ዘር አዎ ከሴቷ ተወልጄ የእርሷ ዘር እኔ ያለ ራስ ራስህን እቀጠቅጥሃለሁ በመልዕልተ መስቀል ተሰቅዬ ከሰው ልጆች ሕይወት ላይ ለአንዴና ለመጨረሻ ጊዜ ነቅዬ እጥልሃለሁ ሲል ነው አምላካችን እግዚአብሔር። ስለዚህም አምላካችን እግዚአብሔርም የሴቷ ዘር አሁን እኔ ከእርሷ እወለዳለሁ ከዳግማዊት ሔዋን በእርሷ በሔዋን ላይ አድረህ መጥተህ ተሰውረህ አዳምን ከነልጅ ልጆቹ ወደ መንጸፈ ደይን ብታወርደውም ከዳግማዊቷ ሔዋን ከድንግል ማርያም ተወልጄ እርሷ ከምትወልዳት ልጇ ተወልጄ ራስ ራስህን እቀጠቅጥሃለሁ ሲል ነበር አምላካችን እግዚአብሔር ቃል ኪዳን የገባው። ከዚያ በኋላ ስለ እመቤታችን ስለ ድንግል ማርያም የተነሱ አባቶች ከአዳም እስከ ኖህ፣ ከኖህ እስከ አብርሃም፣ ከአብርሃም እስከ ሙሴ፣ ከሙሴ እስከ ክርስቶስ የነበሩ አባቶቻችን እመቤታችን ድንግል ማርያምን ያላመሰገኑበት ጊዜና ሰዓት አልነበረም። ሰላም ለኪ ደብረ መቅደሱ ለብሩክ፣ የመቅደሱ ደብር ተራራ እመቤታችን ድንግል ማርያም ምስጋና ይገባሻል ይሏታል አባቶቻችን። ኖህ አዎ አንተና ቤተሰቦች የምትድኑበትን ስራ ስሩ ሲለው እግዚአብሔር ኖህ ይሰራት የነበረችዋ መርከብ እመቤታችን ድንግል ማርያም በእርሱ አብራክ ውስጥ እንደነበረች ያመለክታል። ወይም ደግሞ አማናዊቷ መርከብ ከዚህ ዓለም የስጥመት ወይም ከዲያብሎስ ቁራኝነት የምትድኑባት አማናዊቷ መርከብ ከእናንተ ትወለዳለች፣ ከእናንተ አብራክ ትወጣለች ነበር እግዚአብሔር አምላካችን። አብርሃምም እንደዚሁም እመቤታችን ድንግል ማርያምን በተለያየ መልኩ አመስግኗታል። ይስሐቅም እንደዚሁ፣ ያዕቆብም እንደዚሁ። ያዕቆብ የሚገርመው ደግሞ ከዚህ ለየት ብሎ እመቤታችን ድንግል ማርያምን ተኝቶ ወደ አጎቱ ወደ ላባ ሲሄድ ወደ ሶርያ ይላል። ከሩቅ አገር ነውና የመጣው። ሲጓዝ ፀሐይዋ ጨለመችበት፣ ፀሐይዋ ጠለቀች፣ ጨለመ። ከመንገዱ ወጣ አለና ገባ አለና ትንሽ ከመንገድ ላይ አይተኛምና እርሱ ከመንገዱ ወጣ ብሎ ድንጋይ አምጥቶ ድንጋይ ተንተርሶ ተኛ ይላል። ተኛ፣ ሰላማዊ የተረጋጋ እንቅልፍ ተኛ። እኔና እናንተ አሁን እጅግ የሚደላ ፍራሽ ላይ ጥሩ ለስላሳ ፍራሽ ተንተርሰን እንቅልፍ አልወስድ ብሎን ስንገላበጥ እጃችን ስናወራጭ እናድራለን። ያዕቆብ ግን ድንጋይ ተንተርሶ ተኛ ይላል። በዚያ በተኛበት የወርቅ መሰላል ሌሊት በራእይ በሕልም እግዚአብሔር ያሳየው ጀመር። ሌሊት በራእይ እግዚአብሔር አምላካችን ከምድር እስከ ሰማይ የተዘረጋች የወርቅ መሰላል፣ በዚያች በወርቋ መሰላል አናቷ ላይ መጨረሻዋ ላይ የሰው ልጅ ሰው የሚመስል ንጉሥ፣ ቀይ ንጉሥ ጎልማሳ በላይዋ ላይ ዙፋኑን ዘርግቶ ተቀምጦባት የሰማይ መላእክት ሲወጡ ሲወርዱ በዚያች በመሰላሏ ላይ ተመለከታት ይላል። ሲነሳ ያዕቆብ ያው የሚገርምና የሚደንቅ ራእይ ነው። ዛቲ ይእቲ ኆኅታ ለሰማይ አለ። ይህቺ የሰማይ ደጅ ናት ብሎ በዚያ ላይ ሐውልት አቁሞ በሐውልቱ ላይ ዘይት አርከፍክፎ እግዚአብሔርም ዓመት ዓመት ብታደርሰኝ በጤንነት በሀብት በልጅ ብትባርከኝ እኔ አምላኬ ትሆነኛለህ ለእኔ፣ አንተም ደግሞ አዎ ለእኔ ያኔም ያንተ ልጅ እሆናለሁ አምላኬ ትሆናለህ ብሎ ተስሎ ሄደ ይላል። የሚገርምና የሚደንቅ ራእይ ነበር የተመለከተው። ያዕቆብ ያወጣ ያወርድ ነበረ። ስለዚህ መሰላል አንድ ውእቱ ሰዋስው ፍሬ ያዕቆብ አሉ። ዘመኑና ሰዓቱ ሲደርስ ቅዱስ ኤፍሬም በውዳሴ ማርያም አዎ ድርሰቱ በቅዳሜ ውዳሴ ማርያም ላይ በማክሰኞም ላይ ያዕቆብ ከምድር እስከ ሰማይ ተዘርግተሽ አየሽ የወርቅ መሰላል እመቤታችን ድንግል ማርያም አንቺ ነሽ ብሎ ዘመኑ ሲፈጸም የተፈጸመና ያለቀ የተጠናቀቀ መሆኑን ሲናገር ይህንን ተርጉሞ ቅዱስ ኤፍሬም ተረጎመው ይላል። እመቤታችን ድንግል ማርያም ከምድር እስከ ሰማይ መዘርጋቷ በእኔና በእናንተ መካከል ወይም ደግሞ በእኛና በእግዚአብሔር መካከል አዎ አስታራቂ መሆኗን ሰውና እግዚአብሔር እግዚአብሔርና ሰው አንድ መሆናቸውን ሲያመለክት ሲያስረዳ ከምድር እስከ ሰማይ ተዘርግታ ነበር ይላል። በላይዋ ላይ ንጉሥ አዎ ዙፋኑን ዘርግቶ ቁጭ ብሎባት ነበረ። ንጉሡ ኢየሱስ ክርስቶስ መድኃኔዓለም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው መሆኑን ከእርሷ መወለዱን ሲያሳየው ነበረ ቅዱስ ያዕቆብ። ይህንን ዘላለማዊ ራእይ ዘላለማዊ ድኅነት የገለጸለት። እልል ብላችሁ እመቤታችንን አመስግኗት እስኪ ምእመናን። ስለዚህ ስለ እመቤታችን አዎ ከአዳም እስከ ኖህ፣ ከኖህ እስከ አብርሃም፣ ከአብርሃም እስከ ሙሴ፣ ከክርስቶስ እስከ ክርስቶስ ማነው ከሙሴ እስከ ክርስቶስ ድረስ አባቶቻችን ስለ እመቤታችን ስለ ድንግል ማርያም መስክረዋል፣ ተናግረዋል፣ አስተምረዋል። ከክርስቶስ በኋላ ደግሞ አሁን እመቤታችን ድንግል ማርያም ተወለደች። ዘመኑ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እመቤታችን ድንግል ማርያም ተወለደች፣ መጣች ወደዚህ ዓለም። እንደ ማንኛውም ሰው በመካከላቸው አደገች፣ በብዛት አደገች። ወደ ቤተ መቅደስ ገባች። በቤተ መቅደስ ልዩ ልዩ ስራዎችን እያከናወነች አደገች። መድኃኒታችን ኢየሱስ ክርስቶስ አዎ ለአካለ መጠን ስትደርስ መድኃኔዓለም ኢየሱስ ክርስቶስ በማኅፀኗ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስን ወልዳ እየተመላለሰች ይህንን ሁሉ መከራ እየተቀበለች በዚያው ኖረች። ክርስቶስ አሁን እርሱም ተወለደ፣ ሰዎችም ሰው መሰላቸው፣ እንደ ማንኛውም ሩቅ ብእሲ መሰላቸው። መድኃኒታችን ኢየሱስ ክርስቶስ ይሰበስባቸውና መነ ይብልዎ ለወልደ እጓለ እመሕያው፣ የሰው ልጅ ሰዎች ማን ይሉታል ብሎ ይጠይቃቸው ነበር። አዎ እነዚያም ሲጠይቃቸው አንተ ወልደ እግዚአብሔር አለ። በመጨረሻ ቅዱስ ጴጥሮስ አንተ እግዚአብሔር ነህ፣ የሰው ልጅ ከወደቀበት ውድቀቱ ለማዳን የመጣህ እግዚአብሔር ነህ። አስቀድመህ በተናገርከው አምላካዊ ቃልህ መሰረት ያንን ልትፈጽም የመጣህ አምላካችን ነህ ብሎ መሰከረ። ሌሎቹ ከነቢያት አንዱ ነህ፣ ከዮሐንስ መጥምቁ ነህ፣ አዎ ኤልያስም ነው ይሉሃል እያሉ ሲሉ ቅዱስ ጴጥሮስ ግን ይህንን መለሰ እና የተወደዳችሁ የእግዚአብሔር ቤተሰቦች በአባቶቿ ፋንታ የተወለዱት እነማን ናቸው? አባቶቿ ያላቸው አብርሃም፣ ይስሐቅ፣ ያዕቆብ፣ እነ ዳዊት፣ እነ ሰሎሞን እነዚህ ሁሉ ስለ እመቤታችን ስለ ድንግል ማርያም ምስጋና አበጥረው በመንፈስ ቅዱስ ዘምረውላታል። አዎ እስከ ክርስቶስ ያሉት በአጠቃላይ በሙሴ ዘመን የነበሩት በሙሉ ስለ እመቤታችን ስለ ድንግል ማርያም ምንም እንኳን በአካል ባያዩዋትም እግዚአብሔር መንፈስ ቅዱስ በገለጸላቸው መሰረት ተገልጻላቸዋል። ከክርስቶስ በኋላ ደግሞ አሁን ሐዋርያት ቅዱሳን ሐዋርያት ተነሱ፣ ሊቃውንት ተነሱ፣ አቀብተ እምነት እነዚህ ሁሉ ተነሱ። ስለ እመቤታችን ስለ ድንግል ማርያም ያልመሰከሩ አልነበሩም። እና አባ ሕርያቆስ ተነሱ። አዎ አኀዝ እግዚኦ መዋግደ ጸጋከ ያለው ታላቁ ሊቅ አባ ኤፍሬም አሁን የሰባት ቀን ውዳሴ ማርያም በዚህ በቤተ ክርስቲያን ሲተረጎም የሰነበተው አሁን አባ ኤፍሬም የደረሰው ድርሰት ነው። ስለ እመቤታችን ስለ ድንግል ማርያም መድኃኔዓለም ኢየሱስ ክርስቶስን ክብሯን ግለጽልኝ አለ፣ ውዳሴዋን ግለጽልኝ አለ። በሉቃስ 1 ያለው ወበሳድስን ብቻ ነበር የሚጸልይ። በቀን 64 64 ጊዜ ይጸልየው ነበረ ይህንን የሉቃስን ወንጌል። በመጨረሻ እግዚአብሔር ክብሯን ገለጸለት።
በመጨረሻ ምንድን ነው ያለው? አዝ እግዚኦ መዋግደ ጸጋ፣ አቤቱ የስጦታ የጸጋ ማዕበሉን ግታልኝ ከኔ እባክህ ይበቃኛል። የሰው ልጅ አይምሮ ትንሽ ስለሆነ ማንችለው ስለሆነ በመንፈሳዊ አዎ እግዚአብሔርን ረቂቅ የሆነውን እግዚአብሔርን ማወቅ ፈጽሞ ማወቅ አዎ እስከ መጨረሻ ማወቅ ስለማይቻል እንወቀው ብንልም ዘመን ጊዜ ስለሚያስፈልገን እኛ ደግሞ ዘመናችን ትንሽ ስለሆነ ስለዚህ ቅዱስ ኤፍሬም ማዕበል መጣበት ይላል። የእውቀት ማዕበል፣ የምስጋና ማዕበል፣ የክብር ማዕበል መጣ። የትኛውን አንስቶ የትኛውን ይጣል እና በአባቶችሽ ፋንታ ልጆች ተወለዱልሽ እያለ ነቢየ እግዚአብሔር ዳዊት በድርጊት እንደተከናወነ አድርጎ ተናገረው። ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ ነበር የተናገረው። እነሆ በድንግልና ድንግል በድንግልና ጸንታ ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። እግዚአብሔር ከእኛ ጋር የሆነበትም አዎ የቀድሞ በረድኤት የአሁኑ ደግሞ በኩነት በመሆን አምላክ ሰው በመሆን ሰው አምላክ በመሆን አያችሁ። ስለዚህ ዳዊት እነዚህን ሁሉ ነቢያትን ወደ ኋላ ዞር ብሎ ተመልክቶ አይቶ ያው ከሙሴ ጀምሮ የነበሩትን አባቶቿን እነዚህ ያመሰገኗትን ምስጋና ተመልክቶ በኋላ ዘመን ደግሞ ከክርስቶስ ልደት በኋላ የሚነሱትን አባቶቿን ተመልክቶ በአባቶችሽ ፋንታ ልጆች ተወለዱልሽ፣ አዎ ስምሽንም አለ ለልጅ ልጅ ያሳስባሉ። ለልጅ ልጅ የተወደዳችሁ የእግዚአብሔር ቤተሰቦች የእመቤታችን ስሟ ለልጅ ልጅ ነው። ገና የልጅ ልጅ ትውልድ ሲባል እኔና እናንተንም ያካትታል። ከእኔና ከእናንተ በኋላ የሚመጣውንም ያካትታል። ትውልድ ሲል እመቤታችን ድንግል ማርያም እንደተናገረች እነሆ ከዛሬ ጀምሮ ምን ይሉኛል? ትውልድ ሁሉ ምን ይሉኛል ያለች ብፅዕት ይሉኛል። ከዛሬዋ ሰዓት ጀምሮ ወደ ኤልሳቤጥ በገባች ጊዜ እመቤታችን ድንግል ማርያም እንዴት ነሽ አለቻት ጊዜ የሰላምታዋን ድምፅ በሰማች ጊዜ የቅዱስ ዮሐንስ በማኅፀኗ እያለ በደስታ ዘለለ፣ ሰገደ ይላል። ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ፣ አዎ በኤልሳቤጥም ላይ መንፈስ ቅዱስ አደረ፣ እንደዚህም ብላ ተናገረች ይላል። አዎ ኮኖ ይከውነኒ እሙ ለእግዚእ ከመ ትምጽኢ ኀቤየ፣ የጌታዬን የመድኃኔዓለም የኢየሱስ ክርስቶስ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለች። በእውነቱ መንፈስ ቅዱስ ያናገራት መሆኑን የእመቤታችን የድንግል ማርያም ክብሯን ያናገራት መሆኑን ጌታ መጸነሱን አታውቅም። አሁን ቅድስት ኤልሳቤጥ በማኅፀነ ማርያም ጌታ መድኃኔዓለም ኢየሱስ ክርስቶስ ተጸንሷል። ጌታ ከእርሷ ይጸነስ አይጸነስ የምታውቀው ነገር የለም። ነገር ግን መንፈስ ቅዱስ አንደበቷን ከፈተላት ይላል። የጌታዬ እናት ወደ እኔ ትመጪ ዘንድ ይህ እንዴት ይሆንልኛል? እኔ ማን ነኝ አለች። አያችሁ፣ ራሷን ዝቅ አድርጋ እና የተወደዳችሁ የእግዚአብሔር ቤተሰቦች የእመቤታችን ጸጋዋ ክብሯ በሁላችን ላይ አድሮ ጸንቶ ነው። ስለዚህ የበአባቶችሽ ፋንታ ልጆች ተወለዱልሽ። ዛሬም በቤተ ክርስቲያን ሊቃውንተ ቤተ ክርስቲያን ተነስተውላታል። እልፍ አእላፋት ምዕመናን ተነስተውላታል። አዎ ስፍር ቁጥር የሌላቸው ምዕመናን በዓለም ላይ አሉ። አሁን የሚገርማችሁ ሰይጣን አስቀድሞ እጅግ አጥብቆ ከሚጠላቸው አንዷ እመቤታችን ነች። የመጀመሪያ ጠላቱ የሰይጣን ጠላት እመቤታችን ድንግል ማርያም ወላዲተ አምላክ ናት። ለምን ክብሩን ያጣው በእርሷ ስለሆነ። ለምን የነበረው በስልጣን በሰው ልጆች ሕይወት ላይ የነበረውን ስልጣን ተገፎ ባዶ ራቁቱን የቀረው በእመቤታችን በድንግል ማርያም አማካኝነት ስለሆነ፣ ስለዚህ ከእመቤታችን ከቅድስት ድንግል ማርያም አብልጦ የሚጠላው ጠላት የለም። እግዚአብሔርም በዚያ በዘፍጥረት እንደተናገረው በሴቷና በዘሯ መካከል ጥልን አደርጋለሁ፣ ጥላቻን አደርጋለሁ አለ። ዘሯ የተባላችሁ አንድም እናንተ ምዕመናን ናችሁ። ምዕመናን እልል ብላችሁ ለእርሷ ያደረገላችሁ እግዚአብሔር አመስግኑ። አዎ በዘርና በዘሯ መካከል በመናፍቃንና በምዕመናን መካከል በመናፍቃንና በመምህራን በካህናት በሊቃውንት መካከል አዎ የእርሷ ዘሮች በሆኑ መካከል በሙሉ ጥልን አደርጋለሁ። እነርሱ ራስ ራስህን ይቀጠቅጡሃል። አዎ ራስ ራሱን የተቀጠቀጠ እባብ ሕይወት አልባ ሕይወት የለውም። ሰይጣንም በእመቤታችን በድንግል ማርያም ስለሆነ ሕይወቱን ያጣው፣ ክብሩን የሚያጣው፣ የነበረው ስልጣን የተገፈፈው፣ ወደ ቀደመው፣ አዎ የሰው ልጅ ወደ ቀደመ ክብሩ የተመለሰው በእርሷ ስለሆነ ማለት ነው። ያስተማረን የመከረን የገሰጸን ቸርነቱ ምሕረቱ የማያልቅበት ልዑለ ባሕርይ እግዚአብሔር አምላካችን ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።